ይበል ካህን።
ለእሉኒ።
ለእሉኒ እስካሁን ላመጣው ወለኩሎሙ ከእንግዲህ ወዲህ ለሚያመጣው። አንድም ለእሉኒ በመቅደስ ላሉት ወለኩሎሙ በቅድስት ላሉት። አንድም ለእሉኒ በቅድስት ላሉት ወለኩሎሙ በቅኔ ማሕሌት ላሉት። አንድም ለእሉኒ በቅኔ ማሕሌት ላሉት ወለኩሎሙ በውጭ ላሉት። አንድም ለእሉኒ በብህንሳ ላሉት ወለኩሎሙ ከብህንሳ ውጭ ላሉት። አንድም ለእሉኒ መስዋዕት ለተሰዋላቸው ዕጣን ላረገላቸው ወለኩሎሙ ዕጣን ላላረገላቸው መስዋዕት ላልተሰዋላቸው ሁሉ።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
አማላጅ ሆይ ከልጅሽ ከወዳጅሽ አማልጅ ይበል።
ከመ ያዕርፍ ነፍሰ ኩሎሙ ጳጳሳት።
የሊቃነ ጳጳሳቱን ነፍስ መካነ ዕረፍትን ሰጥቶ ያሳርፍ ዘንድ ከልጅሽ ከወዳጅሽ አማልጅ ይበል።
ወሊቃነ ጳጳሳት።
የሊቃነ ጳጳሳቱን።
ወኤጲስቆጶሳት።
ኤጲስቆጶሳቱን።
ቀሳውስት ወዲያቆናት።
የዲያቆናቱን የቀሳውስቱን ነፍስ መካነ ዕረፍት ሰጥቶ ያሳርፍ ዘንድ ከልጅሽ ከወዳጅሽ አማልጅ ይበል፣ አማልጅ ይበል።
እለ አረትዑ ፍኖተ ቃል ዘበአማን።
ያረትዑ ግስ ነው። ቃል ጌታ ፍኖት ወንጌል፣ አንድም ፍኖት ለአበ አቡሁ አንቀጽ ዘመንገለ ወላዲሁ እንዲል ፍኖት ጌታ ቃል ወንጌል አካላዊ ቃል ሰው ሆኖ የሰራውን ወንጌልን የሚያስተምሩ የካህናቱን ነፍስ መካነ ዕረፍትን ሰጥተሽ አሳርፊ ይበል።
ነገሥት።
ነገስታት የሚላቸው እጅ በስለት ዓይን በፍርሃት፣ እጅ በስለት የሚቆርጡትን ዓይን በፍርሃት የሚያወጡትን ነው።
ወመኳንንት።
መኳንንት የሚላቸው ግራዝማች ቀኛዝማች ናቸው።
ወመሳፍንት።
መሳፍንት የሚላቸው ቢራስ ቢትወደድ ናቸው።
ወእለ በስልጣናት።
ወእለ በስልጣናት አለ ስሉጣነ ነገር ሲል ነው። በቤተ መቅደስ በቤተ መንግስት የጠመመውን የሚያቀኑ የቀናውን የሚያጣምሙ እንደነ ጥቁር ከብቴ እንደነ ቆባስጥል ያሉትን ሁሉ የእነዚህን ነፍስ ሁሉ ቸሪቱ አማላጅቱ አማልጅ ይበል።
ወራዙተ።
የወጣቶቹን።
ወደናግል።
የደናግሉን።
ወመነኮሳት።
የመነኮሳቱን አለ። መነኮሳት ከሁሉም ይገባሉ። በድንግልና የመነኮሱ ቤት ይዘው የመነኮሱ በኋላ የመነኮሱ አሉና የእነዚህን ሁሉ ነፍስ አሳርፊ ይበል።
ባዕለ ወነዳየ።
የድሃውን የባለጸጋውን።
ዐቢየ ወንኡሰ።
የታላቁን የተናናሹን ነፍስ አሳርፊ ይበል አለ። የክብር የማዕረግ ዝቅታና ከፍታ አለና።
እቤረ ወእጓለ ማውታ።
ባሏ ሙቶባት ቤት ሰሪ ጎመን ዘሪ የሌላትን አባታቸው የሞቱባቸውን የሟች ልጆችን ሁሉ እነዚህን ሁሉ አማልጅ ይበል።
ግዩረ ወምስኪነ።
ግዩር ወምስኪን አለ። ግዩር የሚላቸው አዝመራቸውን በረድ በረዶ መጥቶባቸው አንበጣ በልቶባቸው የተሰደዱትን ነው። ምስኪን የሚላቸው ከበላ ለዕለት ራት ለዕለት ራት ለጣት ቀለበት የሌላቸው ናቸው። አንድም ግዩር የሚላቸው ከጣዖት ፈልሰው የመጡ ናቸው። ምስኪን የሚላቸው ከብዕለ ኃጢአት የተቸገሩ ናቸው። እነዚህን ሁሉ አማልጅ ይበል።
ወኩሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
ነገር ግን አስቀድመሽ ከክርስቲያን ወገን የሞቱትን የምዕመናንን ነፍስ መካነ ዕረፍትን ሰጥቶ ያሳርፍ ዘንድ አማልጅ ይበል አለ። በከፊል ተናገረው። ስለምንድን ነው ቢሉ ሰው መከር ማለት ነው። መከር አንዱ ሲዘራ አንዱ ሲታጨድ እንደሆነ ሰውም አንዱ ሲሞት አንዱ ይወለዳልና።
ወፈድፋደ በእንተ እለ ኖሙ ውስተ ዛቲ መካን።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን አለ። ይልቁንም በዚች በብህንሳ ያረፉትን አማልጅ ይበል አለ። ወፈድፋደሰ አለ መካነ ዕረፍቱ ናትና አጥብቀህ ጉረስ ወደ ዘመዶች ተመለስ እንደሚሉት ላሉበት ቦታ መጸለይ ይገባልና አስራቱን በኩራቱን ቀዳማያቱን የሚቀበሉበት ነውና ባሕታውያንም ላሉበት ሀገር ሳይጸልዩ ለሌላ አይጸልዩም። ወፈድፋደሰ ተሣሀል ላዕለ አርማንያ እንዲል።
አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ።
አንቺ ስለ እነሱ ደግመሽ ደግመሽ አማልጅ ይበል።
ከመ ያዕርፍ ነፍሶሙ ንሁየ።
ነፍሳቸውን መካነ ዕረፍት ሰጥቶ ያሳርፍ ዘንድ።
በኀበ ኩሉ ዘተሰምየ መካነ ሰማዕት ወመዋዕያን።
የነ ቅዱስ ጊዮርጊስ፣ የነ ቅዱስ መርቆሬዎስ፣ የነ ቅዱስ ፋሲለደስ ስማቸው በተጠራበት፣ ሕንጻቸው በታነጸበት፣ ጽላታቸው በተቀረጸበት ያረፉትን መካነ ዕረፍትን ሰጥተሽ አሳርፊ በል አለ። መካን መዋዕያን አላቸው። ከአላውያን ነገሥታት ከአላውያን መኳንንት እሳቱን ስለቱን ድል ታግሰው ድል ይነሳሉና።
ወመካነ ጻድቃን ቡሩካን።
የነ ገብረ መንፈስ ቅዱስ የነ አቡነ ተክለ ሃይማኖት የነ አቡነ አረጋዊ ስማቸው በተጠራበት ጽላታቸው በተቀረጸበት ስማቸው ባለበት ታቦት ሕንጻቸው በታነጸበት ያረፉትን መካነ ዕረፍትን ሰጥተሽ አሳርፊ ይበል አለ። ቡሩካን አላቸው። ንዑ ሀቤ ብሩካኑ ለአቡየ ይላቸዋልና።
ወመካነ መላእክት ትጉሃን።
የነ ቅዱስ ገብርኤል የነ ቅዱስ ሚካኤል የነ ቅዱስ ሩፋኤል ስማቸው በተጠራበት ሕንጻቸው በታነጸበት ጽላታቸው በተቀረጸበት ያረፉትን ሰዎች መካነ ዕረፍትን ስጪ በል አለ። ትጉሃን አላቸው። ማያት ከመፍሰሳቸው፣ ብርሃናት ከመመላለሳቸው፣ ነፋሳት ከመንፈሳቸው እንዳያቋርጡ መላእክትም ለምስጋና አያቋርጡምና አልቦሙ ዕረፍት ወዕረፍቶሙ ይእቲ አኮቴት እንዲል።
በኀበ ኩሉ መካን ርስት አንቲ።
አንቺ በየቦታው ሁሉ ርስት ነሽ አለ። አጽመ ርስቴን በላው እንዲል አንድም ርስተ ሰማይ ወምድር የሚገኘው ከእርሷ ነውና ይህችንም ርስት እኩሏን ለአንጋሽ እኩሏን ለነጋሽ፣ ሲሶዋን ለነጋሽ ሲሶዋን ለአንጋሽ ይሰጣሉ። እመቤታችንም በአጻጻፍም በአቀራረጽም በምስጋናም ሲሶ ሲሶ አላትና በአጻጻፍ ከላይ የጌታን ስም አልፋኦን ይጽፋሉ። ከታች ዝቅ ብለው የዮሐንስን ይጽፋሉ። ከዚያ ቀጥሎ የእሷን ይጽፋሉ። ይህ ግን ጽላቱ ታቦቱ ታቦተ ኢየሱስ፣ ታቦተ ማርያም፣ ታቦተ ዮሐንስ መጥምቅ ሲሆን ነው። ታቦቱ ከጻድቃን ከሰማዕታት ከቅዱሳን መላእክት የሆነ እንደው ግን መጀመሪያ የጌታን ስም አልፋኦን ይጽፋሉ። ቀጥለው ጠጋ አድርገው ዮሐንስን ይጽፋሉ። ዘረፈቀ ውስተ ሕፅኑ ይለዋልና። ሁለተኛ እመቤታችን ይጽፋሉ። በሶስተኛ የጻድቁን ስም ይጽፋሉ። በአቀራረጽም መጀመሪያ ከላይ ከፍ ብለው ሥላሴን ይቀርጻሉ። እዛው ጠጋ ብለው ዮሐንስን፣ እዛ ሁለተኛ እመቤታችን ይቀርጻሉ። ከታች ዝቅ አድርገው የባለቤቱን ወደ እመቤታችን ቀና አድርገው ይቀርጹታል። ቅዱሱ ከእመቤታችን እመቤታችን ከክርስቶስ እንደምታማልደን ለማጠየቅ ነው። በምስጋናም መጀመሪያ ተአምረ ማርያም ይነበባል። ከዚያ ቀጥሎ የጻድቁ ገድል ወይም ድርሳን፣ ከዚያ ቀጥሎ ተአምረ ኢየሱስ ይነበባል። የእነዚህ አንዳንድ ጊዜ ሲነበብ የእሷ ደጋግሞ ሶስት ጊዜ ይነበባልና በኀበ ኩሉ መካን ርስት አንቲ አለ። አንቺ በቦታ ሁሉ ገዥ ነሽ አለ። ወአራሶ ለጴጥሮስ እንዲል የሚደገመው ውዳሴ የሚነበበው ተአምር እንጂ የእሷ ነው። ስለዚህ የሌሎቹ የቅዱሳን ቢታጎል ዕዳ አይሆንም፣ የእሷ ግን ቢታጎል ዕዳ ይሆናልና። ይህንንም ይዞ ቄሱ ተአምር ላንብብ ኪዳን ላድርስ ይላል እንጂ ገድል ላንብብ አይልምና በሁሉ መካን አንቺ ርስት ነሽ አለ።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽም ለማማለድ በእግዚአብሔር ዘንድ የሰለጠነ ነው አለ። አንድ ሰው ነበረ፣ እመቤታችን ይዘክር ነበረ። ከዕለታት አንድ ቀን ይሄ የዚህ ዓለም ገንዘብ ከመታየቱ መጥፋቱ ነውና የሚቀድመው ሰጥቶት መጽውቶትም እንደሆነ በልቶትም እንደሆነ አልታወቀም። ንብረቱ ሁሉ አለቀበት። በዚህም ጊዜ አብልቼ በኖርኩበት ሀገር ለምኜ ከብሬ በኖርኩበት ሀገር ተዋርጄ እኖራለሁን? አሁንም ሰው በማያውቀኝ ሀገር ሂጄ እየለመንኩ ቢሆን እኖራለሁ ብሎ መንገድ ሲጀምር ጸላኤ ሰናያት ከመንገድ ላይ በአምሳለ ብእሲ ተገናኘው። አንተ ሰው ወዴት ትሄዳለህ አለው። እኔማ ሀብታም ነበርኩኝ ደህይቼ በማልታወቅበት ሀገር እሄዳለሁ አለው። ወዲያውኑ እግዚአብሔር መንገድህን ያቅናልህ ብሎ የሰደደው መስሎ ድንጋዩን አንስቶ ወርቅ አስመስሎ አንተ ሰው ይህንን ብሰጥህ ይበቃሃልን አለው። ይህስ እንኳን ለእኔ ለልጅ ልጆቼ ሁሉ ይበቃል አለው። እንኪያስ እኔ ይህንን ሁሉ ወርቅ ስሰጥህ አንተ ምን ልታደርግልኝ ትችላለህ አለው። ምንም አላደርግልህ ነገር አለኝ፣ የጠየከኝን ሁሉ አደርግልሃለሁ አለው። እንግዲያውስ አጋዕዝተ ዓለም የሚባሉ ሥላሴ አሉ፣ እነሱን ካድልኝ አለው። ክጄልሃለሁ አለው። ጻድቃን ሰማዕታት አያማልዱም ብለህ ካድልኝ አለው። ክጄልሃለሁ አለው። እንደዚህ አደረገ። በኋላ እመቤታችን ዘንግቷት ሳለ ትዝ አለችውና ክብር ለእሷ ይግባትና ኧረ እንደው ሁልጊዜ የምትጣረረኝ አለችና እመቤታችን ካድልኝ አለው። ማንን ይዞ ይሄዳል ጉዞ እንዲሉ እሷማ ምርኩዜ አይደለች፣ ምርኩዜንማ ጥዬ እንዴት ብዬ መንቀሳቀስ እችላለሁን አለው። ወዲያውኑ ከሰይጣን የሰይጣን ከፍቅሩ ጠቡ ይቀድማልና ወርቅ ባስመሰለው ድንጋይ ደረቱን ብሎ ገደለ። ወዲያውኑ ያቺ ነፍስ ተፈረደባት። ጻድቃን ሰማዕታት፣ ቅዱሳን መላእክት ተክደዋልና የማያማልዱ ሆኑ። በዚህ ሰዓት እመቤታችን ልጄ ሆይ ይህችን ነፍስ ማርልኝ አለችው። ከልብኑ ይትመሃር ኦ እምየ፣ እናቴ ውሻ ወደ ቤተ መቅደስ ሲገባ ዝም ይሉታልን? ይችማ እኔንስ ወዳጆቼንስ የካደች ናትና አትማርም አላት። ይሄ ይትየሰውኑ ቃልከ ዘጸውዐ ስመኪ ወዘገብረ ተስካረኪ እምህር ለኪ፣ ስምሽን ለጠራ ዝክርሽን ለዘከረ እምርልሻለሁ ያልከው ቃልህ ይታበላልን አለችው። እመቤቴ ሆይ ይህንን እኮ ያልኩሽ ከምግባር ያዳጠውን ነው እንጂ ከሃይማኖት የወጣውን ነው። ይህችስ መማር አይገባትም አለ። ወዲያውኑ ታቅፋው ነበር ቢሉ ጡቶቿን እየሰነጠቀች ምድር ላይ አስቀመጠችው። ወአክሞሰሰ እግዚእ ኢየሱስ ይላል። ፈገግ ብሎ ምሬልሻለሁ አላት። እንግዳ ከማርክልኝ ነፍሱን ከስጋው አዋህደህ አስነሳልኝ እንጂ አለችው። አዋህዶ አስነስቶላታል። አንተ ሰው ምን ብለህ ካድክ አለችው። እርቦኝ እኮ ነው አላት። ቢርብ ፈጣሪን ይለምኑታል እንጂ ይክዱታልን? በል አሁንም ልጄ ከእንደዚህ ያለ ቦታ ላይ ኑሮህን አቅንቶልሃልና ሂድ አለችው። በዚያን አገር አንዲት መልካም ልጅ ያለችው አንድ ባለጸጋ ነበረ። ባለጸጋ መጥቶ ልጅህን ላግባልህ ሲለው አንተ በሀብት ብትመስላት በመልክ አትመስላትም እያለ ያፋርሳል። መልከ መልከኛ መጥቶ ልጅህን ላግባልህ ሲለው አንተ በመልክ ብትመስላት በሀብት አትመስላትም እያለ ያፋርሳል። እንዲህ እያለ ማፋረሱ ግን ልጅቷ አንዲት ነበረችና መለየቱ ቸግሮት ነው ይላሉ። ያ ሰው ሄዶ ከቤተ መቅደስ ከቤተ ክርስቲያን ሄዶ የዚችን የአንዷን ልጅን እድሜዋን አብዛልኝ ሀብቷን አስረዝምልኝ ብሎ የሀብታም ጸሎት አጭር ነውና ያችን ጸልዮ ቁጭ ብሎ ሳለ እንቅልፍ እንቅልፍ አለው። ያ እንግዳ ሰውዬም ቤተ መቅደሱን እየዞረ ይመለከት ጀመረ። ለእንግዳ ሰው እየዞሩ ቤተ መቅደስን መጎብኘት ልማድ ነውና ወዲያውኑ ጎብኝቶ ጨርሶ ሂዶ ከዚያ ሰው ፊት ሲቆም እመቤታችን አንተ ሰው አንተ ሰው በል ተነስና ልጅህን ለዚህ ሰው ስጠው አለችው። ወዲያውኑ ቢነሳ ፊቱ ላይ አገኘው። ከቤቱ ወስዶ ልጁን አጋብቶ ንብረቱን አውርሶ ከዚህ ደረሰ አልተባለም። አሐዱ ነዳይ ዘክህደ ሃይማኖቶ ኪያኪሰ ክህደ ሶበ አይበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖተ ነፍሱ በቋቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምንዋሙ ወአተወ ቤቶ እንዳለ ደራሲ።
ይዲ።
ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። በቅዳሴ ጊዜማ ከታመሙ ከሽማግሌዎች ከሕፃናት ውጭ ማን ይቀመጣል ብሎ በአራተ ዝንጋኤ ያላችሁ ተነሱ ይበል።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር።
ዲያቆኑን የሚሰማው የለምና ብሎ ካህኑ ፍርሃተ እግዚአብሔርን ምርኩዝ በማድረግ እንነሳ አለ። ፍርሃተ እግዚአብሔርን ምርኩዝ አላት። በምርኩዝ ከእንስሳት ከአራዊት እንደሚጠበቁበት በፍርሃተ እግዚአብሔርም ከአጋንንት ከመናፍቃን እንጠበቅበታለንና።
ከመ ናዐብያ ወንወድሳ ለምልእተ ውዳሴ።
ጸጋን የተመላች እመቤታችን እናከብራት እናመሰግናት ዘንድ ተነሱ ይበል።
እንዘ ንብል።
እንዲህ እያልን።
ኦ ምልእተ ጸጋ።
ምልዕተ ጸጋ ምልዕተ ክብር ሆይ።
ኦ ሙሓዘ ፍሥሓ።
የደስታ መፍሰሻ ሆይ አለ። ተፈሥሒ ፍሥሕት ባላት ጊዜ እሷ ደስ ብሏት ነበር ለጊዜው። ኋላ ግን እኛ ሁላችንም ደስ ብሎናልና አንድም መልአኩ ቅዱስ ገብርኤል ተፈሥሒ ፍሥሕት ያላት ደስታ እስከ ዘላለሙ ሲመነጭ ይኖራልና።
ፈድፋደ ብኪ ግርማ ራእይ ዘያዐቢ እምኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ።
ዓይናቸው ብዙ ክንፋቸው ስድስት ከሆነ ከሱራፌል ከኪሩቤል ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ አለ። መፈራት በአጋንንት በመናፍቃን ዘንድ ነው። መወደድ በምዕመናን ዘንድ ነው። ባለሟልነት በሥላሴ ዘንድ ነውና ያለሽ አለ። የኪሩቤል ዓይናቸው ከራስ ጸጉራቸው እስከ እግር ጥፍራቸው ድረስ ነው። ይህስን አይደለም ብሎ ከአንገታቸው በላይ እንደ ብርጭቆ እንደ መስታወት የሚያወለውል ነው። ይህም አይደለም ብሎ እንደ ዓይነ በጎ ጥምጣም፣ እንደ ጠፍር አልጋ፣ እንደ ነብር ለምድ፣ እንደ ማር ሰፈፍ አልፎ አልፎ ቦግ ቦግ ያለ ነው። ይህንንም አይደለም ብሎ ብዙ ነው ዓይናቸው ማለቱ መጻእያቱን አላፈያቱን ስለሚያውቁ ነው እንጂ ዓይናቸውስ ሁለት ነው። ሁለት ነው። የሱራፌል ክንፋቸው ስድስት ነው አለ። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ክቡረ ወይቤሉ ቅዱስ ቅዱስ እንዳለ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ረበው ይቆማሉ። ከመ ኢያውዕዮሙ ነበልባሉ ብሎ ሊቁ ጨምሮታል። ትዕምርተ ፍርሃት ነው። ሴት ዱላ ባነሱባት ጊዜ በእጇ እንድትመክት እጇ እንዳያድናት እያወቀች በሁለት ክንፋቸው ፊታቸውን መሸፈናቸው ቀዳማዊ ነው ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ዳህራዊ ነው ሲሉ፣ በሁለት ክንፋቸው ረበው መቆማቸው ማዕከላዊ ነው ሲሉ ነው። አንድም በሁለት ክንፋቸው ራሳቸውን መሸፈናቸው በሰማይ ምሉ ነው ሲሉ ነው። በሁለት እግራቸው ክንፋቸውን መሸፈናቸው በምድር የመላ ነው ሲሉ ነው። በሁለት ክንፋቸው ረበው መቆማቸው በአራቱ ማዕዘን ሁሉ ምሉ ነው ሲሉ ነው። አንድም በሁለት እግራቸው ፊታቸውን መሸፈናቸው ወደ ላይ በገጸ ሕሊና አትመረመርም ሲሉ ነው። ወደ ታች እግራቸውን መሸፈናቸው በእግረ ሕሊና አታንቀሳቀስም ሲሉ ነው። ረበው መቆማቸው በአራቱ ማዕዘን ሁሉ ምሉ ነው ሲሉ ነው። በአርአያ ትእምርተ መስቀል ብሎ ሊቁ ወስዶታል። እንደ አሞራ አሞራ ሲበር ከጅራቱ እስከ ራሱ ክንፍና ክንፉ መስቀል ይመስላል። ይህንንም ከዕለተ ዓርብ አስቀድሞ እንዲሁ ነው ታይተዋል ያሉ እንደሆነ እንዲህ ብለህ ዓለሙን ታድነዋለህ ሲሉ ነው። ከዕለተ ዓርብ በኋላ እንዲህ ብለው ታይተዋል ያሉ እንደሆነ እንዲህ ብለህ ዓለሙን ታድነዋለህ ሲሉ ነው።
ይዲ
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ወደ ምስራቅ ተመልከቱ ይበል አለ። ይህ የነገ ማንሻ ነው።